ዜማ ወጥበብ ዜማ ወጥበብ።
ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት።
ለዚህ ላደረሰን በሰላም በጤና፣ ለዚህ ላደረሰን በሰላም በጤና። ሃሌ ሃሌሉያ፣ ሃሌ ሃሌሉያ፣ እናቅርብ ምስጋና። ሃሌ ሃሌሉያ፣ ሃሌ ሃሌሉያ፣ እናቅርብ ምስጋና።
አሜን። አምላካችን መድኃኒታችን ኢየሱስ ክርስቶስ ዛሬም ዘወትርም በፍጥረታት አንደበት ሁሉ የተመሰገነ ይሁን። ይህ ዘወትር በዚህ ሰዓት ወደ እናንተ የሚቀርበው በማኅበረ ቅዱሳን ዜማና ኪነ ጥበባት ማዕከል የሚዘጋጀው የሆህተ ጥበብ የቴሌቪዥን መርሃ ግብራችን ነው። በሆህተ ጥበብ የቴሌቪዥን መርሃ ግብር በአይነቱ ልዩ የሆነውና ኪነ ጥበባዊና የዜማ ጉዳዮች ላይ ብቻ ያተኮረው የጥያቄና መልስ ውድድራችን እነሆ ጀምሯል። ይህ የጥያቄና መልስ ውድድራችን መለከት ይሰኛል። መለከት ከብሉይ ኪዳን ጀምሮ ከቅዱሳን አባቶቻችን ጀምሮ እግዚአብሔር የሚመለክበት፣ እግዚአብሔር የሚመሰገንበት ታላቅ የቤተ ክርስቲያናችን የዜማ መሳሪያ ነው። እኔ ቴዎድሮስ በለው እባላለሁ። በመካከላችን የጥያቄና መልስ ውድድር ተወዳዳሪ ሰንበት ትምህርት ቤት አባላት ይገኛሉ። በመጀመሪያ ስማቸውን ያስተዋውቁናል፣ ከዛ የመጡበት ይነግሩናል። ከእናንተ እንጀምራለን።
እድሉ ስለተሰጠን በልዑል እግዚአብሔር ስም እናመሰግናለን። የመጣ ነው ከኮልፌ ደብረ ብርሃን ቅድስት ሥላሴ ካቴድራል ፍኖተ ሰላም ሰንበት ትምህርት ቤት ነው። ሰንበት ትምህርት ቤታችን የተመሰረተችው በ1991 ዓ.ም. ግንቦት 26 ዕለት ነው እና አሁን 23ኛ ዓመታችንን ግንቦት 26 እናከብራለን ማለት ነው።
በጣም ግሩም።
ስሟን አላስተዋወቀችም።
ስሜ ቲና ክንፈ።
ቲና ክንፈ። እሺ።
እሺ፣ ኤርሚያስ ጎሳ ይባላለሁ። እንዳለችው የመጣ ነው ከጠሮ ቅድስት ሥላሴ ፍኖተ ሰላም ካቴድራል ፍኖተ ሰላም ሰንበት ትምህርት ቤት ነው። በሰንበት ትምህርት ቤታችን የህፃናት ክፍል አለ፣ የአዳጊ ክፍል አለ። ከእንደገና የአዋቂዎች የትላልቆች ይኖራል። የርቀት ትምህርት እንሰጣለን። የህፃናት ትምህርት በአግባቡ እንሰጣለን እና በአካባቢያችን ያላችሁ መታችሁ የርቀቱንም የህፃናቱንም እንድትማሩ እንላለን።
በጣም እናመሰግናለን። በጣም እናመሰግናለን። በመቀጠል ወደ እናንተ ነው የምንሄደው። ስማችሁን ታስተዋውቁናላችሁ፣ ከየት እንደመጣችሁ ትነግሩናላችሁ፣ ስለ ሰንበት ትምህርት ቤታችሁ፣ ስለ ደብራችሁ ልታስተላልፉ የምትፈልጉትን መልእክት ታስተላልፋላችሁ።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ገነት ወልደ ስላሴ ይባላል። የመጣሁት ከቦሌ ደብረ ገነት ቅዱስ ጊዮርጊስና ቅዱስ ገብርኤል ቤተክርስቲያን ፍሬ ሃይማኖት ሰንበት ትምህርት ቤት ነው። ሰንበት ትምህርት ቤታችን ከአንደኛ ክፍል እስከ 12 ክፍል ይሰጣል። ማለት በቀዳማይ ማዕከላዊና ወጣቶች ማለት ነው። የርቀትም ጭምር የበገናም ስልጠና ይሰጣል።
እሺ ወንድሜ።
እሺ፣ እግዚአብሔር ይስጥልኝ። ስሜ ናሆም ኃይሉ ይባላል። የመጣሁት ከቦሌ ደብረ ገነት ቅዱስ ጊዮርጊስና ቅዱስ ገብርኤል ቤተክርስቲያን ነው። የሰንበት ትምህርት ቤታችን ስም ፍሬ ሃይማኖት ሰንበት ትምህርት ቤት ትባላለች። ሰንበት ትምህርት ቤታችን ከተመሰረተች 39 ዓመታትን አስቆጥራለች። እግዚአብሔር ቢወድና ቢፈቅድ በዚህኛው ዓመት ለመጀመሪያ ጊዜ የ12ኛ ክፍልን በሰንበት ትምህርት ቤት አደራጃ በተሰጠ መመሪያ መሰረት የ12ኛ ክፍልን ተፈታኞች ለማስፈተን ዝግጅት ላይ እንገኛለን። በተጨማሪም ሰንበት ትምህርት ቤታችን ከደብሩ ጋርና ከዛው ከአካባቢ ካለው ከወረዳ ጋር በመገናኘት የተቸገሩትን በመርዳት ትታወቃለች። እግዚአብሔር ይስጥልኝ።
እናመሰግናለን። በጣም እናመሰግናለን። ክቡራን ተመልካቾቻችን እንግዲህ በመካከላችን የኮልፌ ደብረ ብርሃን ቅድስት ሥላሴ ፍኖተ ሰላም ሰንበት ትምህርት ቤትና የቦሌ ደብረ ገነት ቅዱስ ጊዮርጊስና ቅዱስ ገብርኤል ካቴድራል ሰንበት ትምህርት ቤት አባላት ወይም ደግሞ የሰንበት ትምህርት ቤት ተማሪዎች የመለከት ጥያቄና መልስ ውድድርን ለመሳተፍ በመካከላችን ይገኛሉ። እንግዲህ ጥያቄዎቻችን እንደተለመደው በሶስት ክፍል የተዋቀሩ ናቸው። የመጀመሪያው ክፍል ምርጫ ነው። እያንዳንዱ ምርጫ ከ5 ማርክ ወይም ደግሞ 5 ውጤት የያዘ ነው። ለእያንዳንዳቸው 15 ሰከንድ ይሰጣል። በ15 ሰከንድ ውስጥ መመለስ አለባቸው ማለት። ከ15 ሰከንድ ከበለጠ ያው ውጤት አታገኙም ማለት ነው። ሁለተኛው ክፍል ዝርዝር መልሶች የሚፈልጉ ጥያቄ ትጠየቃላችሁ። እነሱ ደግሞ ለእያንዳንዳቸው 10 ማርክ ተሰጥቷቸዋል።
ለእያንዳንዳቸው 30 30 ሰከንድ ደግሞ የመመለሻ ጊዜ አላችሁ። ከ31 ዝንፍ ካላችሁ 0 ሆነ ማለት ነው። የመጨረሻው በስዕልና በምልክት የማሳየት ውድድር ነው። ስዕል ስላላችሁ የሳላችሁትን ደግሞ በምልክት አግዛችሁ ታስረዳላችሁ። የተጻፈውን በትክክል ከገለጻችሁት አሸናፊዎች ትሆናላችሁ ማለት ነው። እሺ፣ ስለዚህ ከእናንተ ነው የምጀምረው። ከ1 እስከ 8 ጥያቄዎች አሉ። የመረጣችሁትን ቁጥር ትጠየቃላችሁ ማለት ነው። ጥያቄ ቁጥር ስንት?
1።
ጥያቄ ቁጥር 1፣ ዋሽንት ላይ ያሉት አራት ቀዳዳዎች የምን ምሳሌዎች ናቸው? ሀሌታ ውሃ የአራቱ ወንጌላውያን፣ ለ የአራቱ ነቢያት፣ ሐመር ውሃ የአራቱ ጉባኤያት፣ መ መልስ የለም።
ሀሌታ ውሃ የአራቱ ወንጌላውያን።
ሀሌታ ውሃ የአራቱ ወንጌላውያን በትክክል ተመልሷል። እሺ፣ ወደ እናንተ መጥቻለሁ። ጥያቄ ቁጥር ስንት?
7።
ጥያቄ ቁጥር 7።
7።
ጥያቄ ቁጥር 7፣ ሰውና መላእክት አንድ የሚሆኑበት ምስጋና ሀሌታ ውሃ ቅዳሴ፣ ለመዝሙር፣ ሐመር ውሃ ማህሌት፣ መ ሁሉም።
መ ሁሉም።
መ ሁሉም በትክክል ተመልሷል። በቅዳሴም በማህሌቱም በሰዓታቱም መላእክት እግዚአብሔርን አብረው የሚያመሰግኑበት የምስጋና አንዱ ስጦታችን ነው ማለት ነው። እሺ፣ ጥያቄ ቁጥር ስንት?
3።
ጥያቄ ቁጥር 3፣ እግዚአብሔርን ድምፁ መልካም በሆነ ጽናጽል አመስግኑት የሚለው የመጽሐፍ ቅዱስ ክፍል የት ይገኛል? ሀሌታው ሀ መዝሙር 150 ቁጥር 5፣ ለ መዝሙር 43 ቁጥር 23፣ ሐመር ውሃ መዝሙር 23 ቁጥር 2፣ መ መዝሙር 56 ቁጥር 1። እሺ።
ሀሌታ መዝሙር 150 ቁጥር 5።
ሀሌታ ውሃ መዝሙር 150 ቁጥር 5 በትክክል ተመልሷል። በትክክል ተመልሷል። እሺ፣ ቀጣይ ወደ እናንተ ነኝ። ቁጥር ስንት?
6።
ቀላሉን እየፈለጋችሁ ነው። እሺ፣ ቁጥር ስንት?
6።
ቁጥር 6። ጥያቄ ቁጥር 6፣ የኦርቶዶክሳዊ መዝሙር ምን አልኩኝ? ኦርቶዶክሳዊ መዝሙር መነሻ ምንጩ ማን ነው? ኦርቶዶክሳዊ መዝሙር ስንል የቋንቋዎችም ጨምሮ ማለት ነው። ኦርቶዶክሳዊ መዝሙር የምንላቸው በተለያዩ ቋንቋ የሚዘመሩትን ዝማሬዎች ጨምሮ ምንጩ ማን ነው? ሀሌታ ሊቃውንት መነሻ ምንጩ አይደል የሚለው፣ ለቅዱስ ያሬድ፣ ሐመሯ ሰዓታት፣ መ ሁሉም። መ ሁሉም። ቅዱስ ያሬድ፣ ሊቃውንት፣ ሰዓታት፣ ሁሉም።
መ።
መ ሁሉም በትክክል አልተመለሰም። አዎ አልተመለሰም። ቅዱስ ያሬድ ማለት ነበር አልሽ፣ ግን አላልሽ። ቅዱስ ያሬድ ነው። ምን ይላል? መነሻ ምንጭ ነው የሚለው። የሊቃውንቱም የሰዓታቱም የሁሉም መነሻቸው ምንጫችን ማን ነው? በቃ ቅዱስ ያሬድ። ከቅዱስ ያሬድ ውጪ ከሆነ ምን አይባልም መዝሙር። ከቅዱስ ያሬድ ምንጭነት የወጣ ከሆነ ምን አይባልም? ኦርቶዶክሳዊ አይደለም፣ ወይም ደግሞ ያሬዳዊ ማለት አንችልም ማለት ነው። እሺ፣ ወደ እናንተ እንመጣለን። ጥያቄ ቁጥር ስንት?
8።
ጥያቄ ቁጥር 8፣ በብሉይ ኪዳን መዝሙር እንዴት ተጀመረ? ሀሌታ በዝማሜ፣ ለ በሐዘን እንጉርጉሮ፣ ሐመርሃ በመላእክት ዜማ፣ መ ሁሉም።
ለ በሐዘን እንጉርጉሮ።
ለ በሐዘን እንጉርጉሮ ማህዜኒ ይባላል። በብሉይ ኪዳን ጊዜ የመላእክት ዜማ እንግዲህ አዳም ከወረደ በኋላ ያለው የብሉይ ኪዳን ዘመን የመላእክት ዜማ እንደ ዛሬ ቅዱስ ያሬድ ለኛ ይዞልን እንደመጣው ስላልወረደ በማህዜን ወይም ደግሞ በሐዘን እንጉርጉሮ ይጸልዩ፣ ያመሰግኑ፣ ይዘምሩ ነበር። በትክክል ተመልሷል። እሺ፣ ቀጣይ ወደ እናንተ ነው የምንመጣው። ጥያቄ ቁጥር ስንት?
2።
ጥያቄ ቁጥር 2፣ በገና ላይ በግራና በቀኝ ያሉት ቋሚዎች የምን ምሳሌዎች ናቸው? ሀሌታዋ ሚካኤል ወገብርኤል፣ ለ ብሉይና ሐዲስ ኪዳን፣ ሐመሯ ፍቅረ እግዚአብሔርና ፍቅረ ቢጽ፣ መ ሁሉም።
መ ሁሉም።
በትክክል ተመልሷል። በትክክል ተመልሷል። ቀጣይ ወደ እናንተ ነው የምመጣው። ጥያቄ ቁጥር ስንት?
5።
ጥያቄ ቁጥር 5፣ ከበሮ ላይ ያለው ማንገቻ የምን ምሳሌ ነው? ሀሌታዋ በጌታችን አንገት ላይ ገመድ አስገብተው የመጎተታቸው ምሳሌ፣ ለ ጌታችን የተገረፈበት መግረፊያ ምሳሌ፣ ሐመሩ ሐ ያዕቆብ ያየው መሰላል ምሳሌ፣ መ ሐና ለ።
መ።
መ ሐና ለ በትክክል ተመልሷል። ቅድስት ቤተ ክርስቲያናችን ያለ ምሳሌ ያለ ምስጢር ምንም አይነት ነዋያተ ቅድሳትን አትይዝም። ሁሉ ነዋያተ ቅድሳት ሁሉም ምስጢርና ምሳሌ ያላቸው ለምእመናን አስፈላጊውን ትምህርት እንዲሰጡ ተደርገው በሊቃውንት አባቶቻችን መጽሐፍ ቅዱስን መሰረት ተደርገው የተሰሩ ናቸው ማለት ነው። ስለዚህ በትክክል ተመልሷል። ወደ መጨረሻው የምርጫ ጥያቄ እንሄዳለን። ያለችው አንድ ናት ነው ላስመርጣችሁ። በቃ አንድ ነው የቀረ። ቁጥር 4 ነው። ጥያቄ ቁጥር 4፣ በመጽሐፍ ቅዱስ ውስጥ ለመጀመሪያ ጊዜ የሰው ልጅ ለመዝሙር አገልግሎት ይጠቀምባቸው ከነበሩ የመዝሙር መሳሪያዎች አንዱ ከሚከተሉት ውስጥ ማለት ነው፣ እዚህ ካሉት ውስጥ ለመጀመሪያ ጊዜ በመጽሐፍ ቅዱስ የሰው ልጅ የሚጠቀምባቸው መሳሪያ የትኛው ነው ይላል። ሀሌታዋ መለከት፣ ለ እንዚራ፣ ሐመሯ ከበሮ፣ መ መሰንቆ።
መለከት።
ሀሌታዋ መለከት በትክክል ተመልሷል። በትክክል ተመልሷል። የመጀመሪያው ክፍል ጥያቄና መልስ ውድድር ይሄን ይመስል ነበረ። ካፍታ ቆይታ በኋላ ወደ ሁለተኛው ዙር እንሸጋገራለን። ክቡራትና ክቡራን ተመልካቾቻችን ተመልሰናል። አሁን የሁለተኛው ክፍል የጥያቄና መልስ ውድድር የሚደረግበት ሰዓት ላይ እንገኛለን። መለከት የጥያቄና መልስ ውድድር ወደ እናንተ እንዲደርስ የማህበረ ቅዱሳን ልማት ተቋማት አስተዳደር ትልቁን ድርሻ ይዟል። የማህበረ ቅዱሳን ልማት ተቋም አስተዳደር የተለያዩ ንዋያተ ቅድሳትን ለምእመናን ያደርሳል። የማህበረ ቅዱሳን ልማት ተቋማት አስተዳደር የሚያመርታቸው ምርቶች የብረታ ብረትና የእንጨት ስራዎች፣ መባ፣ የቅዱሳት መጻሕፍት ህትመት፣ ልዩ ልዩ የዜማ መሳሪያዎች፣ በተጨማሪም የተለያዩ አገልግሎትና የተማሪዎች አልባሳት እንዲሁም ደግሞ የሽያጭና ስርጭት ስራ አገልግሎትን ለማግኘት በዋናነት በማህበረ ቅዱሳን ህንፃ አምስተኛ ወለል በሚገኘው ቢሮ አገልግሎት ማግኘት ትችላላችሁ። የትኛውም የልማት ተቋማት ምርቶች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ዶግማ፣ ቀኖና፣ ትውፊት በጠበቀ መንገድ ሁሉም ይሰራል፣ ሁሉም ለምእመናን ይደርሳል። አንድም ሳይረጋገጥ ወደ ሽያጭ ማዕከል አይገባም። መጽሐፍት ይታተማሉ። ሲታተሙ በሚገባ ተገምግመውና ትክክለኛውን የኦርቶዶክሳዊ አስተምህሮ የሚገልጹ መሆናቸው ሲታወቅ ብቻ ለሽያጭ ይቀርባሉ። ሁላችሁም በማህበረ ቅዱሳን ልማት ተቋማት አስተዳደር ወይም ደግሞ በመሽያጭ ክፍል ሄዳችሁ መገበያየት እንድትችሉና ለራሳችሁ እንድትጠቀሙ ለማሳሰብ እንወዳለን። ከዚህ በመቀጠል ወደ ቀጣዩ ክፍል እናመራለን። ዝርዝር መልስ ወደሚፈልጉ ጥያቄዎች ነው የምንሄደው። ቅድም ከማን የጀመርኩ? ስለዚህ አሁን ከእናንተ ጀምራለሁ ማለት ነው። ጥያቄ ቁጥር ስንት?
12።
ጥያቄ ቁጥር 12፣ ሊቁ አባ ጊዮርጊስ ዘጋስጫ የት ሀገር ተወለዱ? አንድ፣ በስንት ዓመተ ምህረት ተወለዱ? የእናትና የአባታቸው የአባ ጊዮርጊስ ዘጋስጫ ስማቸው ማን ይባላል? በል እንግዲህ አይዞ። ሊቁ አባ ጊዮርጊስ ዘጋስጫ የት ሀገር ተወለዱ? በስንት ዓመተ ምህረት ተወለዱ? የእናትና የአባታቸው ስም ማን ይባላል? የመለሳችሁትን ያክል ውጤት ታገኛላችሁ። ሞክሩ ሞክሩ፣ ግድ የላችሁም። ጥሪው ጮኸላችሁ። በሏ መልሷ እንግዲህ ጢጢጥ እያለ ትመካከራላችሁ። እሺ፣ የትውልድ ሀገራቸው ያው ኢትዮጵያ ነው። በ1357 ዓመተ ምህረት በወሎ ክፍለ ሀገር በቦረና ወረዳ ስግላ በተሰኘው ቦታ ተወልደዋል። አባታቸው ሕዝበ ጽዮን ሲሆን እናታቸው ደግሞ አምሃ ጽዮን ይባላሉ። ስለዚህ ይህን ጥያቄ አላገኛችሁትም ማለት ነው። እሺ፣ ቀጣይ ወደ እናንተ ነው የምመጣው። ጥያቄ ቁጥር ስንት? ቀላሉን እየፈለጉ ነው።
14።
14 ነው ቀላሉ። እሺ፣ ጥያቄ ቁጥር 14፣ በቤተ ክርስቲያናችን በዘመነ ጽጌ የሚቆመውን ማህሌት ምን ተብሎ ይጠራል? ወይም ደግሞ ድርሰቱ ምን ይባላል? ማን ደረሰው? ስንት ቁጥር ቁጥሩስ ብዛቱ ስንት ነው? ሶስት ጥያቄ ነው ያለው። አንዱን ብትመልሱ የአንድ ነው እንጂ የምታገኙ የሶስት አታገኙ። እሺ፣ ምን ይባላል? ማን ደረሰው? ስንት ቁጥር አለው? የቁጥሩ ብዛት ስንት ነው?
ቁጥሩ 150 ነው።
ቁጥሩ 150 አንድ ተገኝቷል። እሺ፣
የደረሰው አባ ጽጌ ድንግል።
የደረሰው አባ ጽጌ ድንግል ነው።
ማህሌተ ጽጌ። ማህሌተ ጽጌ።
ማህሌተ ጽጌ ይባላል። በትክክል ተመልሷል። በትክክል ተመልሷል። በትክክል ተመልሷል። ቀጣይ ወደ እናንተ ነው የምመጣው። ጥያቄ ቁጥር ስንት? ጥያቄ ቁጥር 9። የቅኔ አይነቶች ወይም ደግሞ ከቅኔ አይነቶች ውስጥ ቢያንስ አምስቱን ዘርዝር ይላል። ከቅኔ አይነቶች ውስጥ ቢያንስ አምስቱን ዘርዝር።
መወድስ፣ ስላሴ፣ እግዚኦ የሚበዙ፣ እግዚኦ።
መወድስ፣ ስላሴ፣ እሺ፣ ሙሉን ተናገር።
እግዚኦ የሚበዙ
የሚበዙ። እሺ፣ ሶስት መልሳል። ሁለት ይቀራል።
አምላኬ።
አምላኬ።
አምላኬ አምላኬ።
አስተካክላት፣ አስተካክላት።
አምላኬ።
አስተካክላት። እሺ፣ ቀጣዩን በል። ቀጣይ አንድ አንድ አንድ። ዘአምላኬ ነው። አምላኬ አለ ሊቀኝ ነበረ። አምላኬ አምላኬ ብሎ ሊቀጥል ነበረ ባላስቆመው ዘአምላኬ። ስለዚህ አራት እንስጠው፣ አራት እንስጠው። አምስት እንዲዘረዝር ነው የተፈለገው፣ ግን አራቱን ብሏል። አራት እንሰጣቸዋለን። በትክክል ተመልሷል። እሺ፣ ወደ እናንተ ነው የምመጣው። ጥያቄ ቁጥር ስንት?
16።
ጥያቄ ቁጥር 16። ጥያቄ ቁጥር 16፣ በብሉይ ኪዳን እግዚአብሔርን በመዝሙር ካመሰገኑ ቅዱሳን መካከል አምስቱን ጥቀስ። በብሉይ ኪዳን እግዚአብሔርን በዝማሬ በመዝሙር ካመሰገኑ ቅዱሳን መካከል አምስቱን ጥቀስ።
ቅዱስ ዳዊት፣
ቅዱስ ዳዊት፣
ቅዱስ ዕዝራ፣
ቅዱስ ዕዝራ፣
ኤማን፣ ኤማን፣ ኤዶትም፣
ኤማን፣ ኤዶት፣
አሳፍ።
አሳፍ። በጣም ጥሩ፣ በትክክል ተመልሷል። ቅዱስ ዳዊት፣ እነዚህ ሶስቱ ኤማን፣ ኤዶትና አሳፍ ቅዱስ ዳዊት ለመረጣቸው 288 ካህናት፣ መዘምራን፣ አገልጋዮች አለቃ ተደርገው የተሾሙት ናቸው። ስለዚህ በብሉይ ኪዳን ሲባል በቃ ሄዶ እነሱ በቃ ትክክል ነው መልሱ ጥያቄው ማለት ነው። እናመሰግናለን። በትክክል ተመልሷል። ቀጣይ ወደ እናንተ ነው የምንመጣው። ጥያቄ ቁጥር ስንት?
15።
ጥያቄ ቁጥር 15፣ መፈተን መልካም ነው ያነጥራል እንደ ወርቅ። ቀጣዩን ጨርሱ። መፈተን መልካም ነው ያነጥራል እንደ ወርቅ። ሰከንድ አላችሁ።
አላውቀውም።
ሞክሪ ሞክሪ ሞክሩ እንጂ እንዴ! መፈተን መልካም ነው ያነጥራል እንደ ወርቅ። ስለ መፈተን የተዘመሩትን አስቡና ከዛ በኋላ
በፈተና የሚጸና የተባረከ።
እሱማ ጥቅስ ነው። እሱ መጽሐፍ ቅዱስ የመጽሐፍ ቅዱስ ጥቅስ ነው። በትክክል አልተመለሰም። መፈተን መልካም ነው ያነጥራል እንደ ወርቅ፣ በመጨረሻው ቀን በክብር እንድንደምቅ፣ አንዱን ሳትወጣው ሌላው ቢያጋጥምህ በመከራ ጽና ፈተና ቢያገኝ። ቀጣይ ወደ እናንተ ነው የምንመጣው። ጥያቄ ቁጥር ስንት?
11።
ጥያቄ ቁጥር 11። ጥያቄ ቁጥር 11፣ ከአምስቱ የቅዱስ ያሬድ ድርሰቶች ውስጥ የሆነው ዝማሬ በአምስት ይከፈላል። ማን ማን እንደሆኑ ዘርዝሩ ነው። ማን ማን ናቸው? ማን ማን ናቸው?
መጻሕፍቶች ናቸው።
ከአምስቱ የጸዋትወ ዜማ የሚባሉት አምስቱ አሉ አይደለም? ከአምስቱ አንዱ ዝማሬ ይባላል። ድጓ፣ ምዕራፍ፣ ዝማሬ። አንደኛው ዝማሬ ነው። ዝማሬ በአምስት ይከፈላል። ማን ማን ተብሎ ይከፈላሉ? እሺ ሞክሩ ሞክሩ ሞክሩ። እሺ አልተመለሰም፣ አልተመለሰም። ስለዚህ በአምስት ይከፈላሉ። እሱም ህብስት፣ ጽዋ፣ መንፈስ፣ አኮቴት እና ምስጢር ተብለው በአምስት ይከፈላሉ ማለት ነው። እሺ ቀጣይ የምትጠየቁት እናንተ ናችሁ። ጥያቄ ቁጥር ስንት?
10።
ጥያቄ ቁጥር 10። ጌታችን መድኃኒታችን አምላካችን ኢየሱስ ክርስቶስ በቤተልሔም በተወለደ ጊዜ ሰውና መላእክት በአንድ ላይ ምን ብለው ዘመሩ?
ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ።
ስብሐት ለእግዚአብሔር በሰማያት፣ ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ። ሃሌሉያ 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 አሜን ሃሌሉያ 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 አሜን ሃሌሉያ። በትክክል ተመልሷል። በትክክል ተመልሷል። ቀጣይ ወደ እናንተ ነው የምናልፈው። ያው የቀረው ነው ትመርጣላችሁ፣ ምረጡ። ጥያቄ ቁጥር 13። ጥያቄ ቁጥር 13 አትሮንስ ማለት ምን ማለት ነው? ጥቅሙስ ምንድን ነው? ምሳሌነቱስ ምንድን ነው? ሶስት ጥያቄ ነው። መጀመሪያ አትሮንስ ማለት እንደዚህ ነው። ከዛ ቀጥሎ ደግሞ ጥቅሙ እንደዚህ እንደዚህ ነው። መጨረሻ ላይ ምሳሌነቱ እንደዚህ ነው።
ምሳሌነቱ በእመቤታችን ነው። ጥቅሙ ደግሞ ለወንጌል የሚዘረጋ ነው።
መልሱ መልሱ። የሆነ ነጥብ ማግኘታችሁ ስለማይቀር መልሱ።
ምሳሌነቱ የእመቤታችን ምሳሌ ነው።
የእመቤታችን ምሳሌ ነው። እሺ፣ ሌላስ? የእመቤታችን ብቻ?
ምሳሌነቱ።
እሺ፣ መልሰሽ ማለፍ ነው። ቀጥይ። እሺ።
ከዛ የሚሰበክበት ለወንጌል የሚውል።
ለወንጌል ይውላል። እሺ፣ ምሳሌነቱ አለቀ አለቀ። እሺ፣ የምሰጣችሁ ነጥብ ይኖረኛል። መጀመሪያ ግን መልሱን እኔ ልዑካን በቅዳሴ ሰዓት ቅዱሳት መጻሕፍትን ሊያነቡ ይጠቀሙበታል። ጥቅሙ ምንድን ነው ለሚለው ማለት ነው። መዘምራንም በቅኔ ማህሌት በአገልግሎት ጊዜ የሚያስፈልጉ መጻሕፍትን በማስቀመጥ የሚዜመውን ያዜማሉ፣ የሚነበበውን ያነቡበታል። በብሉይ ኪዳን በደብተራ ኦሪትና በታላቁ ቤተ መቅደስ ለመጻሕፍት ማንበቢያነት ያገለግል ነበር። በሐዲስ ኪዳንም የቤተ ክርስቲያን መጻሕፍት በላዩ ላይ ይዘረጉና ይነበቡበታል። ማን? አትሮንስ። ምሳሌነቱ አትሮንስ የጌታ ዙፋን፣ መጽሐፉ የጌታ፣ አንድም አትሮንስ የእመቤታችን ምሳሌ፣ መጽሐፉ የጌታ ምሳሌ ነው። በእመቤታችን በቅድስት ድንግል ማርያም ማኅፀን 9 ወር ከ5 ቀን ጌታችን እንዳደረ መጽሐፉ በአትሮንሱ ላይ ሲሆን ያንን የሚገልጽ ምሳሌ ሆኖ ይገኛል ማለት ነው። ሁለት ይሰጣቸው። ለዚህም ደግሞ ጭብጨባ ያስፈልጋቸዋል። እሺ፣ ክቡራንና ክቡራት ተመልካቾቻችን ሁለተኛው ክፍል የጥያቄና መልስ ሂደት ይህንን ይመስል ነበር። ከአፍታ ቆይታ በኋላ ወደ ቀጣዩ ክፍል የምንሸጋገር ይሆናል። አብራችሁን ቆዩ። የተከበራችሁ ተመልካቾቻችን እነሆ ተመልሰናል። ወደ ሶስተኛው ክፍል የጥያቄና መልስ ውድድር እንሻገራለን። የሶስተኛው ዙር የጥያቄና መልስ ውድድር ተወዳዳሪዎቻችን እጣ ይወስዳሉ። የደረሳቸው እጣ ላይ የተጻፈውን ነገር ይስላሉ። መሳል ብቻ አይደለም፣ በምልክትም ያሳያሉ። በትክክል እዚህ ጋር የተቀመጠውን ከመለሱ 10 ነጥብ ያገኛሉ። ለእያንዳንዱ 40 ሰከንድ ተሰጥቷቸዋል። ስለዚህ ሶስት እጣዎች ታወጣላችሁ ማለት ነው። ሶስት ያዙ። ሶስት። በጣም ጥሩ። እሺ፣ እናንተ ደግሞ ሶስቱ የእናንተ ነው የምትመርጡት ነገር የለም እንግዲህ። እሺ፣ አሁን የምናደርገው ምንድነው? ከሁለታችሁ ማን ይሳል፣ ማን ያመልክት? እሺ፣ አንቺ ደግሞ እዚህ ጋር ትቆሚልናለሽ ማለት ነው። እሺ፣ አንብበዋል አይደል በደንብ? እሺ፣ ተጀምሯል ሰከንድ። እሺ፣ ከሚስለው ተነስተሽ መናገር መጀመር ትችያለሽ።
ንስር።
ቀጥይ። አይደለም፣ ንስር አይደለም። ንስር ይመስላል አይደል? ቀጥይ ቀጥይ።
ርግብ ርግብ።
ርግብ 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 አይደለም። እሺ እሺ። አሁንስ ምን መሰለሽ?
እሺ፣ ግመል።
ግመል ግመል። እሺ፣ ግመል የምታስረዳት ነገር አለ። ከግመል ተነስተህ ግመል ብላለች።
እሺ፣ ሰብአ ሰገል። ሰብአ ሰገል።
ሰብአ ሰገል በትክክል ተመልሷል። ሰብአ ሰገል ጎበዝ። ግን ግመል ነው ይሄ? ዶሮ ነው ግመል ነው? በእውነት እኮ የሚገርም ነው። እሺ እሺ።
ቤተ ክርስቲያን መሄድ።
አይደለም አይደለም።
ቤተ ክርስቲያን እንሂድ።
አይደለም። አሳያት። በሌላ መንገድ ማሳየት ትችላለህ። አይተኸዋል ግን? እሺ።
ቤተ ክርስቲያን መሄድ።
አይደለም። እሺ።
እኛ ቤተ ክርስቲያን ውስጥ።
አይደለም።
መንገድ።
ሊያልቅ ነው። አለቀ አለቀ። ማማተብ ነበር። ማማተብ ማማተብ። አስገባኸው እኮ አሁን ቤተክርስቲያን ገባ ሳያማትብ። እሺ። እሺ፣ ሰከንድ ጀምሯል።
የክሩብ ምሳሌ። ክሩብ፣ አራት
ኪሩብ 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 አይደለም፣ አይደለም። እህ እህ በትክክል ለማሳየት እየሞከረ ነው። ሞክሪ። ይህን ማወቅ አለብሽ።
ቤተ ክርስቲያን ውስጥ መግባት።
አይደለም፣ አይደለም።
እሺ።
እሺ።
በዓለ መስቀል።
አይደለም፣ አይደለም፣ አይደለም።
መስቀል ማክበር፣ ደመራ።
አይደለም፣ አይደለም። እንግዲህ ቅዱስ ሉቃስ ነው። ከአራቱ ወንጌላውያን ቅዱስ ሉቃስ በላህም ይመሰላል። መጽሐፍ ቅዱስን ሳለ ከጎን ደግሞ ላህም ሳለ፣ ስለዚህ በላህም የሚሳለው ወንጌላዊ ማን ነው እያለች ነበር ማለት ነው። በጣም ጥሩ። ለተሳትፏችሁ እንግዲህ እናመሰግናለን። ወደ ቦታችሁ ትመለሱልናላችሁ። መመለስ መጀመር ትችላለህ።
እሺ፣ በግ።
እንዳትናገር ይረሳሽ።
መስዋዕት።
አንብበሽዋል አይደል? በደንብ።
የከብቶች በረት
ጥሩ ነው። መጣ።
የከብቶች በረት።
በረት ምን?
ምጥ።
አይደለም።
ልትወልድ። የከብቶች በረት መውለድ፣ የጌታችን ልደት፣ በረት።
ምን አምጣ አልኩ። አለቀ አለቀ።
ጌታችን በከብቶች በረት ተወለደ።
በቃ ባፏ ነገረችበት ስዕልና በረት ጌታችን በበረት ተወለደ። እሺ።
መለከት፣ ማህበረ ቅዱሳን።
በትክክል ተመልሷል። በትክክል ማህበረ ቅዱሳን አገላለጠው በቃ አልመልስ አለ ይጫልችና እንትን እኮ ነው፣ ኃይሉ እኮ ነው። ማህበረ ቅዱሳን ለማስዋብ ያለችው በትክክል ያው ማህበረ ቅዱሳን ላይ ስለምንገኝ እያሳየች ነው። በትክክል ተመልሷል። አንድ ይቀራል፣ አንድ ይቀራል።
ዝማሬ።
አይደለም።
ማሸብሸብ።
አይደለም፣ እዛው አካባቢ ነው።
ቤተክርስቲያን ማህሌት።
እስኪ።
አጨበር።
አይደለም።
በልብሰ ስብሐት መዘመር፣ እንዘምር በልብሰ ስብሐት።
አይደለም። እሱ መቼ ነው የሚደረግ?
እሺ፣ ንግስ፣
ምን?
ክብረ በዓል።
መጣ። ተመለስ፣ ተመለስ፣
ፋሲካ።
ተመለስ። እንዴ ተመለስ። መጀመሪያ ወዳልከው።
በልብሰ ስብሐት መዘመር፣ ማገልገል፣ መዘመር፣ ዝማሬ።
መቼ?
ለበዓል፣ ለበዓል፣ ለፋሲካ።
እኔ ኤርሚያስ ቀጥል እኮ።
ቀጥላለህ። ሰከንድ አለቀ፣ አለቀ፣ አለቀ። ይሄ አዝናኝ ነበር በእውነቱ። በዓለ ንግስ ነው። ክቡራን ተመልካቾቻችን የዕለቱ የመለከት ጥያቄና መልስ ውድድር ይህንን ይመስል ነበረ። አሁን የቀረን ውጤት ነው። ካፍታ ቆይታ በኋላ ውጤት ይዘን እንመለሳለን። ክቡራትና ክቡራን ተመልካቾቻችን አሁን ውጤት የሚታወቅበት ክፍለ ጊዜ ላይ ደርሰናል። እንደተከታተላችሁት በኮልፌ ደብረ ብርሃን ቅድስት ሥላሴ ፍኖተ ሰላም ሰንበት ትምህርት ቤትና በቦሌ ደብረ ገነት ቅዱስ ጊዮርጊስ እና ቅዱስ ገብርኤል ቤተ ክርስቲያን ሰንበት ትምህርት ቤት ሲደረግ ቆይቷል ውድድሩ። አሁን ውጤት እንገልጻለን። በብርቱ ፉክክር የነበሩ ተወዳዳሪዎቻችን ናቸው። በውጤታቸው መሰረት ወደ ቀጣይ ዙር የተሸጋገሩት ወይም ደግሞ ያለፉት ከ90ው 56.6 በማምጣት ቦሌ ደብረገነት ቅዱስ ጊዮርጊስና ቅዱስ ገብርኤል ካቴድራል ሰንበት ትምህርት ቤት ወደሚቀጥለው ዙር ተሸጋግረዋል። የኮልፌ ደብረ ብርሃን ቅድስት ሥላሴ ፍኖተ ሰላም ሰንበት ትምህርት ቤት ከ90ው 43 በማምጣት ወደሚቀጥለው መሸጋገር አልቻሉም። ባይችሉም ግን ተሳትፏቸው ንቁ የነበረና የሚያስደስት ሆኖ አይታችሁታል። በኮልፌ ደብረ ብርሃን ቅድስት ሥላሴ ፍኖተ ሰላም ሰንበት ትምህርት ቤት በዚህ መርሃ ግብር ብቻ ሳይሆን ከዚህ በፊትም ከዚህ በኋላ በተለይም ደግሞ ከማህበረ ቅዱሳን ጋር አብሮ በማገልገል ቤተ ክርስቲያንን በማገልገል ለሚያሳዩትና ላሳዩት ንቁ ተሳትፎ ማህበረ ቅዱሳን ወይም ደግሞ የማህበረ ቅዱሳን ዜማና ኪነ ጥበባት ማዕከል የምስጋና ደብዳቤ አበርክቶላቸዋል። ክቡራንና ክቡራት ተመልካቾቻችን፣ ይህ የሆህተ ጥበብ ሳምንታዊ የቴሌቪዥን መርሃ ግብራችን ነው። በማህበረ ቅዱሳን ዜማና ኪነ ጥበባት ማዕከል እየተዘጋጀ ይቀርብላችኋል፣ ሲቀርብላችሁም ነበረ። ሳምንት በተመሳሳይ መርሃ ግብር እንገናኛለን። እንደተለመደው በምስጋና የዛሬውን መርሃ ግብር እንፈጽማለን። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን። አሜን። ለዚህ ያደረሰን አምላካችን ልዑል እግዚአብሔር በፍጥረት አንደበት ሁሉ የተመሰገነ ይሁን። እንግዲህ መርሃ ግብራችን የተከታተላችሁትን ይመስል ነበረ። ሳምንት በተመሳሳይ መርሃ ግብር ወደ እናንተ እንቀርባለን። ዜማ ወጥበብ የዩቲዩብ ቻናላችንን subscribe በማድረግ እነዚህንና መሰል መርሃ ግብሮች እንድትከታተሉ እየጋበዝን በሚቀጥለው ውድድር ላይ ለመወዳደር የምትፈልጉ የሰንበት ትምህርት ቤት አባላት፣ ወጣቶች፣ ማህበራት፣ ካህናት፣ ዲያቆናት፣ ሁሉም ኦርቶዶክሳዊ ከታች ባለው ስልክ ቁጥር እየደወላችሁ መመዝገብ ትችላላችሁ። እስከ ሳምንት፣ መልካም ሳምንት።
ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት።
ጥበብሰ መድኃኒነ ውእቱ ዘቤዘወነ በጥብሐ ሥጋሁ ወተሣየጠነ በንዝኀተ ደሙ ወኀረየነ ለመንግሥቱ